2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ፣ ይህ ድግምት እኮ ነው ራሱ። ዓለም ወደፊት ይሄዳል፣ ህዝቡ ወደ ኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደ ኋላ ይሄዳል። ምን አይነት አሰራር ነው? ምንድን 2025 አይሻልም? 2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። አይ በጌታ በኢየሱስ ለጳጉሜ ስል እሰዋለሁ ትላለህ። ኧረ በኢየሱስ ጳጉሜ ወጋው ጳጉሜ የ13 ወር ጸጋ። እስራኤል እንኳን 12 ወር ነው ያላት።
ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው። ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ ካላንደር 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ።
ትዝታው ሳሙኤል ለኢየሱስ ካለው ፍቅር ይልቅ ለኦርቶዶክስ ያለው ጥላቻ ስለሚበልጥ የእሱን negative ጨረር ስሰማ ውዬ አእምሮዬን damage ማድረግ አልፈልግም። ሲጀመር ሰው አንድ ነገር ላይ ችክ ሲል አይመቸኝም። ኦርቶዶክስን ትቻለው ብሎ ወጥተ ከእሁድ እስከ እሁድ ስለ ኦርቶዶክስ ብቻ ካወራህ እግርህ ነው እንጂ የወጣው አንተ ኦርቶዶክስ ቤት እየኖርክ ነው። ለማንኛውም አሜሪካ የሚኖረው ወንድማችን ትዝታው ሰሞኑን የጳጉሜ ወር ከኢትዮጵያ calendar ትሰረዝልን እያለ ነው። ለምን ቢባል ጳጉሜ ወር ተደግሞባታል ብሎ አረፈው። በስነ አእምሮ ሕክምና obsessive love disorder OLD የሚባል ህመም አለ። ይህ ህመም ያለበት ሰው black and white thinking ነው ያለው። ሲወድህ የሚያደርግልህን አያውቅም። በስምህ ጣዖት ሰርቶ ሊያመልክ ይችላል። በየሄደበት ያደንቅሃል። እምነት ከሆነ ለእምነቱ ይሞታል። ሰው ከሆነ ለወደደው ሰው መስዋዕት ይሆናል። ችግሩ የሚወደውን ነገር ከእጁ እንዳጣው የተሰማው ቀን ነው። ያኔ አንተን አያርገኝ። እንዲህ አይነቱ ሰው ካፈቀረ ፍቅሩ ሁሉ ወደ complete ጥላቻ ይለወጣል። በምድር ላይ ቆመህ መሄድ ያመዋል። እምነቱን ከሆነ ያፈቅር የነበረውን ያንን እምነት ለማጥፋት እንደ ማኦ ዞንግ ምዕመኑ ላይ ሳይቀር በታንክ ሊሄድ ይችላል። አንተን ማጥፋትን የህይወት ግቡ አድርጎ ይቆጥራል። ለጥላቻው አጥር የሚባል ነገር አይኖረውም። ብዙ ጊዜ ፍቅረኞቻቸው ላይ አሲድ የሚደፉ፣ አካል የሚያጎድሉ፣ በአሰቃቂ ሁኔታ ያፈቅሯቸው የነበሩትን ሰዎች የሚጨፈጭፉ ሰዎች የ obsessive love disorder ተጠቂዎች ናቸው።
እየሄድን አለ ሰውየው። እንዴ ሂድ እንጂ ከዓለም 2005 ላይ ደርሷል። እንዴ 2017 ላይ የፊጥኝ ታስረ ትቀመጣ። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል ትቀጥል። ነገር ግን ህዝቡን አንድ የሚያደርገው የጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው። በቃ ዓለም አቀፍ ይሁን 2005 ላይ ነን። በቃ እንዴ በቃ እያንዳንዱ ነገር በዛ መመራት ይችላል። በቃ አለቀ። ትልልቅ ተቋማት አሉ። በዛ calendar መጠቀም ይችላል። የግድ የአቡነ አረጋዊውን ቀመር ለማምጣት ሚካኤል በዚህ ገብርኤል በዚህ እንደውም ኢትዮጵያን ማላቀቅ አለበት መንግስት። ለነሱ የተመቻቸው ለዚህ ለጣዖት አምልኮ ስርዓት የተመቻቸ የዘመን ቀመር ስለሆነ ከዚህ ውስጥ አውጡን እያላችሁ መጮህ አለባችሁ። መንግስት calendar ይቀይርልን የሚል እንቅስቃሴ ያስፈልጋል። ሃሌሉያ በል እንደውም ይሄንን እናደርጋለን። አሁን ይኸው እግዚአብሔር ካመጣው መንግስት ከኦርቶዶክስ calendar ይገላግለን። በቃ አለቅ። ያዝልኝ። ይሄ አሁን ሰሞኑን የምንሰራው challenge ነው። በደንብ በደንብ ተሰርቶ ይለቀቃል። ገና እኮ መንግስት ያወጣው እኮ ምንም አይነት ነገር የለም። ግን አወጡትና መረጃውን ራሳቸው አሁን እንደነ ደብተራ ማን ነው የሚባለው ሮዳስ የሚባል ደብተራ አለ። ጥንቁልና ጥበብ ነው ብሎ የሚያምን ሲንጫጫ ነበር ሰሞኑን። በቃ ወጥቶ እመጣበታለሁ። እንዴ ያላቀን መንግስት ከኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም።
የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለን ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
ወገን ትዝታው የስነ ልቦና ድጋፍ ያስፈልገዋል። የትዝታው የኦርቶዶክስ ጥላቻ ጤነኛ አይደለም። በጣም ያፈቅራት የነበረችውን ኮረዳ እንደተነጠቀ ጎረምሳ ነው የሚያደርገው። የኦርቶዶክስ ቤተክርስቲያን ለማጣጣል የሚሄድበት ርቀት ይዘገንናል። ከትውፊት ጋር ተጣላ፣ ከቀኖናዋ ጋር ተጣላ፣ ከዝማሬዎቿና ቅዳሴዋ ጋር ተጣላ። ዛሬ ከካላንደሯ ጋር ተጣልቷል። ከካላንደሯም ጋር ደግሞ መርጦ ከጳጉሜ ወር ጋር ተጣላ። መጽሐፍ ቅዱስ ዲያብሎስን ተቃወሙት ከእናንተ ይሸሻል ነበር ያለው። ትዝታው በዲያብሎስ ፈንታ የኢትዮጵያውያን ችግር ትንሿ ጳጉሜ ወር መሆኗን በጥናቱ ደርሶበት ጳጉሜን እየተቃወመ ነው። ጳጉሜ ለራሷ 6 ቀን ምን አድርጊ ነው የሚላት?